የጥርስ ሳሙና በተደጋጋሚ ለጥርሳችን መጠቀም ወይም ደግሞ በብሩሽ ጥርሳችንን ጠዋትና ማታ መፋቅ መጥፎ የአፍ ጠረን ያመጣል? አያመጣም። በእኛ ሀገር አንድ የተለመደ አባባል አለ። እሱም ምንድን ነው? የጥርስ ሳሙና ተጠቅሜ ጥርሴን ከቦረሽኩ በኋላ መጥፎ የአፍ ጠረን አመጣብኝ። ይሄ ትክክለኛ አባባል ሳይሆን የጥርስ ሳሙና አጠቃቀም ባህላችን ትክክል ካለመሆኑ ጋር የመጣ ነው። ይሄም ማለት ብዙ ጊዜ የጥርስ ሳሙናዎች ውጤታማ ሆነው ለእኛ የሚጠቅሙን አንደኛ ወጥ በሆነ መልኩ ስንጠቀማቸው ነው። ወጥ በሆነ መልኩ ማለት አንድ ሰው በ30 ቀን ውስጥ ቢያንስ 60 ጊዜ ጥርሱን በጥርስ ብሩሽና በጥርስ ሳሙና መቦረሽ መቻል አለበት። ያም ማለት ጠዋት ከምግብ በኋላ እያንዳንዷን የጥርሱንና የምላሱን ክፍል፣ የድዱን ክፍል በጥርስ ሳሙና በጥርስ ብሩሽ ካጸዳ፣ ማታ ከመተኛቱ በፊት እያንዳንዱን የጥርሱንና የምላሱን ክፍል በጥርስ ብሩሽና በጥርስ ሳሙናው በአግባቡ ጥርሱንም ምላሱንም ሳይጎዳ ማጽዳትና ንጽህናውን መጠበቅ ይጠበቅበታል። ነገር ግን አልፎ አልፎ የጥርስ ሳሙና የምንጠቀም ከሆነ፣ ለምሳሌ ዛሬ የጥርስ ሳሙና ተጠቅመን ነገ የጥርስ ሳሙና ሳንጠቀም በውሃና በመፋቂያ ብቻ በምናጸዳበት ጊዜ ላይ ከጥርስ ሳሙና ውስጥ የምናገኘውን ጥቅም ዛሬ ላይ ስለማናገኘው፣ ትናንት ያጸዳንበት ወይም ደግሞ ትናንትና የነበረን የምራቅና የጥርስ ሳሙና taste ዛሬ ላይ ደግሞ የሚኖረን የምግብና የምራቅ taste በሚሆንበት ጊዜ ላይ ምላሳችን ሁለቱን ማጣጣም ይከብደዋል። በዚህን ጊዜ ላይ ትናንትና የነበረን የጥርስ ሳሙና taste ነው፣ ዛሬ ደግሞ የሚኖረን የምግብ taste ሲሆን አዲስ የሆነ መጥፎ የአፍ ጠረን የሚመስል ነገር ያለን እንዲመስለን ያደርጋል።